ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን ዜና ተዋሕዶ ይዤ ቀርቤያለሁ። ዜናዎቹን እየመራው ከእናንተ ጋር ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። ቅድስት ቤተ ክርስቲያን ወደ ሁለንተናዊ መሪነቷ ለመመለስ በቅድሚያ ውስጣዊ ችግሮቻችንን ልንቀርፍ ይገባል ተባለ። ለእነዚህ ችግሮቻችን ፈጣን መፍትሄ ማምጣት የሚቻለውም ደግሞ ከተናጠል አካሄድ ወጥተን በመደራጀት ተቋማዊ አሰራርን ስንከተል ነው ተብሏል። አሸናፊ ቢሻው ጭማሪ ያለው።
ቅድስት ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ፈተና ተለይቷት አያውቅም። በዘመናችንም የውስጥና የውጭ ጠላቶች የሚያደርሱትን መከራ እየተቀበለች ትገኛለች። በማኅበረ ቅዱሳን የአዲስ አበባ ማዕከልም ይህንን ወቅታዊ የቤተ ክርስቲያን ፈተና አስመልክቶ በሀገረ ስብከቱ ከሚገኙ የየገዳማቱና አድባራቱ አስተዳዳሪዎች ጋር የምክክር መርሃ ግብር አካሂዷል። በዕለቱ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ሌሎች አልሰሩም ብለን ከመውቀሳችን በፊት ራሳችንን ማየት ውስጣችንን መፈተሽ አለብን ብለዋል።
ኦርቶዶክስን ያስናቅነው እኛው ከውስጥ ስለሆነ አብዛኛውን መጀመሪያ የእኛን ችግር እንቅረፍና ወደ ሰዎቹ ችግር ፈጣሪዎች ብንሄድ እዛን ጊዜ ጉልበት ይኖረናል፣ አቅም ይኖረናል፣ በትክክል መሰራት ይችላል ብዬ ነው የማስበውና ይህን በማድረግ በእውነት ስልጠናው ግን እንደ መነሻ የሚያስደስት ነው።
ዋና ስራ አስኪያጁ አክለውም ለችግሮቻችን ፈጣን መፍትሄ ማምጣት የምንችለው ከተናጠል ጉዞ ወጥተን በመደራጀት ተቋማዊ አሰራርን ተከትለን ስንሄድ ነው ብለዋል። የቤተ ክርስቲያን ጠላቶች ተደራጅተው በቤተ ክርስቲያንና ምዕመናን ላይ ዘርፈ ብዙ ጥቃትን እያደረሱ ዝምታን መምረጥ የለብንም ያሉት ደግሞ የደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ዋና አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ ናቸው።
በዚህም በዚያም እንገረፋለን። ስድቡ አለ፣ ወቀሳው አለ፣ ቤተ ክርስቲያን ማቃጠሉ ማጋየቱ አለ፣ ምዕመናን ይሰደዳሉ፣ ሌላም ሌላም ነገር ይባላል። ከላይ ጀምሮ እስከ ታች ድረስ ሁላችንም ማህበራቱንም ሳይቀር ድንዛዜ ምን አመጣብን ነው? ለምንድን ነው ይህን ያክል የደነዘዝ ነው? ቅድም የተገለጹት የነ ቅዱስ ቄርሎስ፣ የነ አትናቴዎስ፣ የነ ዲዮስቆሮስ ልጆች ሆነን ለምንድን ነው ይህን ያክል ድንዝዝ ይሆን? እየተገረፍን እየተገረፍን አሁን አልቀናል። ጥናቱ ይህን ነው ፈልፍሎ ሊያወጣ ሊያሳየን ዛሬ የሚገባ ብዬ ነው የማስበው እኔ።
ዋና አስተዳዳሪው አክለውም የዜጎችን ደህንነት የመጠበቅ ኃላፊነት ያለበት መንግስት ጥቃት አድራሾችን የማይከላከልበትና ተገቢውን ፍትህ የማያሰፍንበት ምክንያት ሊጠና ይገባል ሲሉ አሳስበዋል።
በቅዱሳን ስም የሚሰየሙ የንግድ ምርቶች የቤተ ክርስቲያንን ቀኖና የጣሱ ናቸው ሲሉ ምዕመናን ተናገሩ። አየለ ስራኒ በዚህ ጉዳይ ላይ ወጣቶችን አነጋግሯል። እንደሚከተለው ይቀርባል።
በቅዱሳንና በስመ እግዚአብሔር የሚሰየሙ የንግድ ተቋማት ስርዓተ ቤተ ክርስቲያን የጣሰ ተግባር መሆኑን ያነጋገርናቸው ምዕመናን ገልጸዋል።
የመጠጥና ይሄ የዳንኪራ ቦታዎች ራሱ በስመ እግዚአብሔር ተሰይመው እናገኛቸዋለን። የቅዱሳን ስዕላት እንደዚህ በየመጠጥ ቤቱ ጠርሙሱ ላይ ተለጥፎ እንደገና ከጠርሙሱ ላይ ወድቆ መሬት ሲረጋገጥ ይህንን ቤተ ክርስቲያን ትቃወማለች። እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ ተዋሕዶ እምነት ተከታይ ሳስበው አግባብነት የለውም ብዬ ነው የማስበው። ምክንያቱም ራሱ ቃሉም የሚናገረው ነው፣ ስሜም በከንቱ አትጥራ ይላል።
ያንን የተቀደሰውን ነገር ወስደን በማንኛውም ቦታ ካስቀመጥ ነው ወደ ጥፋት ነው የሚሰደን ማለት ነው። ዳንኤል ትንቢተ ዳንኤል 6 ላይ ስትመለከት ብርጣሶርም እኮ እንደዚህ የሚያደረገው የቅዱሳን እግዚአብሔርን የተቀደሰውትን በመንካቱ ነው የተቀሰፈው አይደለ? ያን ነገር ስለሆነ ህዝቡም ያን ማለት ይሄን ማድረግ ያለበት በተቃውሞ እንትን ማለት አለበት።
ይህ ድርጊት በመርህ ደረጃ አንድ የንግድ ተቋም ለተቋሙ መለያ የሚሆነውን ንግድ ምልክትና ስም በሚሰጥበት ወቅት የተለያዩ የሕግ ማዕቀፎችን ግምት ውስጥ ማስገባት እንዳለበት በተለያዩ አዋጆች ተደንግገዋል። ከእነዚህም ውስጥ የንግድ ምዝገባና ፈቃድ አዋጅ ቁጥር 980/2008 አንቀጽ 16 1 ቁጥር 1 ለመሰረት እንዲመዘገብ የተጠየቀው የንግድ ስም ከመንግስት ተቋማት፣ ከሃይማኖት ተቋማት፣ ከፖለቲካ ፓርቲ፣ ከብሔሮች፣ ብሔረሰቦች፣ ህዝቦች፣ ነገዶችና ጎሳዎች መጠሪያ፣ ከሌላ ከማንኛውም አይነት ማህበር፣ ከመንግስት ህብረታት፣ ድርጅቶች፣ ተቋማት ወይም ከበጎ አድራጎት ድርጅቶችና ማህበራት ስሞች ጋር አንድ አይነት ወይም በሚያሳስት ሁኔታ ተመሳሳይ ከሆነ መዝጋቢ አካል የንግድ ስሙ እንዳይመዘገብ ማድረግ እንደሚችል ያብራራል። እንዲሁም በኢፌዴሪ የወንጀል ሕግ አንቀጽ 492 ቁጥር 2 ለሃይማኖታዊ ስነ ስርዓት የሚያገለግለውን ቦታ፣ ስዕል ወይም ዕቃ ያረከሰ በሕግ እንደሚጠየቅ ይጠቅሳል። በተጨማሪም የንግድ ምልክት ምዝገባና ጥበቃ አዋጅ ቁጥር 501/1998 አንቀጽ 6 ቁጥር 1 መመሰረት የሕዝብን ሰላም ወይም ስነ ምግባር የሚጻረር የንግድ ምልክት በንግድ ምልክትነት እንደማይመዘገብ ደንግጓል። እነዚህ ሁሉ የሕግ ማዕቀፎች ቢኖሩም የቤተ ክርስቲያንን መብት እየተጣሰ ስለመሆኑ የሚስተዋል ጉዳይ ነው የሚሉት ቅሬታ አቅራቢ ምዕመናን የንግድ ተቋማቸውን በቅዱሳን ስም የሚሰይሙ ኦርቶዶክሳውያን ለሃይማኖቱ ሕግጋት ሊገዙ ይገባል ሲሉም ያክላሉ።
የራሳችንን ነገር ራሳችን ካላከበር ነው ሌላ ማንም ሊያከብርልን አይችልም ማለት ነው። እና አሁን በጣም ብዙ የቅዱሳን ስም እንዲሁም በስመ እግዚአብሔር የግሮሰሪዎች ምናምን እየተከፈቱ ነው እና እሱ ራሳችን ለራሳችን ክብር እንደሌለ ነው የሚያሳየው። ምክንያቱም ቅዱሳኖቻችንን ራሳችን ልናከብራቸው የምንችለው፣ እንዲሁም ራሳችን ካላከበርናቸው ሌሎች መጥተው እንዲያከብሩልን መጠበቅ አልነበረብንም ወይም የለብንም። ምክንያቱም ቅዱሳን የሚያማልዱት እኛን ነው፣ ሌሎችን አይደለም፣ ወይም የማያምኑባቸውን አይደለም። ስለዚህ እኛ ነበርን ለእነሱ ክብር ልንሰጥ የሚገባው። ማስከበር አለመቻላችን ያሳዝናል እና ያሳዝነኛል። እኔ ባየው ቁጥር ያሳዝነኛል።
አባቶች ግንዛቤ ለሌላቸው ምዕመናን በማስተማር ይህ አይነቱ ተግባር እንዲቆም የበኩላቸውን መጫወት እንዳለባቸውም ቅሬታ አቅራቢዎቹ ጠቁመዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ዶግማና ቀኖና የራሷ ስላላት በተገቢው መንገድ ህብረተሰቡን እያስተማሩ ከዚህ ነገር እየተቆጠበ ወደ መጥፎ ነገር እንዳይሄድ ያለውን ነገር በማስተማር መገደብ ይቻላል ብዬ አስባለሁ።
የእውነት ላይ ቆምንበት ዓላማ ቆመን ሃይማኖታችንን ማስጠበቅ እንደምንችል፣ ወደ ነበረችበት ቦታ ከፍ ማድረግ እንደምንችል እኛ ልጆቿ ካመንን ሁሉንም ነገር ማስተካከል እንችላለንና እባካችሁ ኦርቶዶክሳውያን ማድረግ ከሌለብን ነገር እንቆጠብ ማለት እፈልጋለሁ።
ተመልካቾች፣ የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው የብሉይና የአዲስ ኪዳን የግዕዝ መጽሐፍ ቅዱስ ብፁዕ ወቅዱስ አቡነ ማትያስ በተገኙበት ባሳለፍነው ሳምንት መመረቁ ይታወሳል። ጣቢያችንም በረቡዕ የምሽት ዜና ላይ መረጃዎችን አድርሷል። ዛሬ ደግሞ እዚህ ስቱዲያችን መጋቢ ምስጢር ፍሬ ስብሐት ዱባለ ተጨማሪ ማብራሪያ ሊሰጡን እዚህ ተገኝተዋል። በቅድሚያ አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ወደ ጥያቄ ሳልፍ ይህ መጽሐፍ ቅዱስ በአንድ ጥራዝ ለምን ሊታተም ታሰበ?
እንደሚታወቀው የግዕዝ ቋንቋ ከቀደምት የመጽሐፍ ቅዱስ ቋንቋዎች አንዱ ነው። ጥንታውያን የመጽሐፍ ቅዱስ ቋንቋዎች ከሚባሉት ቋንቋ እንዲያውም ለስርዓተ አምልኮት ለመጀመሪያ ጊዜ መጽሐፍ ቅዱስን በልሳነ ግዕዝ አስተርጉማ የተጠቀመች ሀገራችን ኢትዮጵያ ናት። ግሪክም ቢሆን ከዚያ በኋላ ለጥበብ ነው እንዲያውም የፈለጉት፣ ለጥበብ ለአንዳንድ መንፈሳዊም ስጋዊም ጥበብ ይገኘዋል ተብሎ ስለሚታሰብ በዚያ ነው ሊያስገለብጥ የቻሉ ሰባ ሊቃናትን ወስዶ እንጂ ስርዓተ አምልኮትን ለመጀመሪያ ጊዜ እግዚአብሔርን በመጽሐፍ ቅዱስ ያመለከች ሀገራችን ኢትዮጵያ እንደመሆኗ ሙሉ ጥንታዊው የልሳነ ግዕዝ መጽሐፍ ቅዱስ እስካሁን ለምን ዘገየ የሚል ጥያቄ ነው ሊያስነሳ የሚገባው የሚል አስተያየት አለኝ። ግዕዝን ለሚማሩ ደቀ መዛሙርት፣ ግዕዝን ለሚያስተምሩ መምህራን፣ ግዕዝን መጽሐፍ ቅዱስን ወይም ልሳነ ግዕዝን ለሚያጠኑ ተመራማሪዎች ዓለም አቀፍ ሳይቀር ፋይዳው እጅግ ቤተክርስቲያናችን እጅግ በሙሉ በሰፊው የሚያስተዋውቅ ነው ብለን እናስባለን እና ፋይዳው እጅግ ብዙ ነው። በጥቅሙ ለቅድስት ቤተክርስቲያናችን ስርዓት አምልኮዋን 90 ምናምን percent በሚባል ደረጃ የምትፈጽመው እስካሁንም በልሳነ ግዕዝ ስለሆነ ያለ ልሳነ ግዕዝ ቤተክርስቲያናችን ማሰብ ስለማይቻል ሙሉ የግዕዝ መጽሐፍ ቅዱስ መተርጎም ቤተክርስቲያንን ትንሳኤ ግዕዝንም ትንሳኤውን ያበስራል የሚል አስተያየት ነው ያለኝ።
ጥሩ፣ እንግዲህ ያው ሌላው የመጨረሻ ጥያቄ የሚሆነው ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ60 ሚሊዮን በላይ የሚገመት እንግዲህ ምዕመናን ይኖራታልና የታተመው ደግሞ ያው በቁጥር ወደ 7000 ነውና ይመጣጠናል ተብሎ አይደለም እና ተደራሽነቱስ እንዴት ነው ቀጣዩ?
ጥሩ ጥያቄ ነው። ይህ እንግዲህ ያው የመጀመሪያ ህትመት እንደመሆኑ በሊቃውንቱ እጅ ይገባና ሊቃውንቱ እይታቸውን ጨምረውበት በትክክል እንግዲህ መጽሐፍ ቅዱሱ በልሳነ ግዕዝ ሲታተም ለመጀመሪያ ጊዜ ስለሆነ በብራናም በህትመት ያሉ እንኳን በሎንዶን በፎቶ ስቴት የታተመ አራት ጥራዝ ተደርጎ የታተመ ግዕዝ አለ በንጉሠ ነገሥቱ ዘመን። ያን ጊዜ ብዙ አይናማ ሊቃውንቶች ተሳትፎበታል። በግዕዝና በአማርኛ ነው። በአራት ጥራዝም የሆነ ከባድ ስለሆነ ነው። በአራት ጥራዝ ተደርጎ እስከ አዲስ ኪዳኑ ድረስ ከብሉይ ኪዳን እስከ አዲስ ኪዳኑ ሁሉም ታትሟል። ያ ደግሞ በአስመራ የታተሙ ብሉይ ኪዳንና አዲስ ኪዳኖች አሉ። እነዚህም በተለያየ ጥራዝ ነው። በአንድ ጥራዝ እስካሁን አልተጠቃለለም። ይህም ሁሉ በአንድ ጥራዝ ለማጠቃለል ግን ያ ሁሉ የማጣራት ንባብ ተደርጓል፣ ተደክሟል። ቅድም ካለፈው ጥያቄ ላይ እንደመለስኩት። ነገር ግን ይሁኖ አሁንም ቢሆን በመጀመሪያ ህትመት መጽሐፍ ፍጹም ይሆናል ማለት አይቻልም። አሁንም የሊቃውንቱን እይታ ወስደው አንብበው የሚሰጡትን ግብአት አሟልቶ ከዚህ በበለጠ ተደራሽ በሚሆን መልኩ ይታተማል ተብሎ ይታሰባል። እንዲሁም የአትሮንስ መጻሕፍት ሳይቀር ጎላ ጎላ ብለው በአትሮንስ ላይ ለመዘርጋት የሚችሉ መጽሐፍ ቅዱሶች ከ500 ያላነሱ ለገዳማት የሚሰጡ፣ ለጉባኤ ቤቶች፣ ለታላላቅ ጉባኤ ቤቶች መጻሕፍትን ቁጭ ብለው ለሚያስተምሩ መምህራን የሚታደሉ እንዲታተሙ ሊቃውንት ጉባኤው ከመጽሐፍ ቅዱስ ማህበር ጋር ተዋውሏል። ይህ ሁሉ በሚቀጥለው እይታ ሊቃውንቱ ግብዓታቸውን ከሰጡ በኋላ ታይቶ ይህ ሁሉ ተጠቃሎ በተሻለ በቁጥርም በምንም በተሻለ መልኩ ወደፊት መጽሐፍ ቅዱስ ማህበር እያሳተመ ለሁሉም ያዳርሳል ብለን ተስፋ እናደርጋለን።
ጥሩ፣ እንግዲህ መጋቢ ምስጢር ፍሬ ስብሐት ዱባለ ጥሪያችንን አክብረው በመጽሐፍ ቅዱስ ዙሪያ ላይ አጭር ቆይታ ከኛ ጋር ስላደረጉ በእግዚአብሔር ስም አመሰግናለሁ። ክብር ይስጥልኝ። ውድ ተመልካቾቻችን ዜና ተዋሕዶ እንግዲህ ይቀጥላል። ከብዙ ፈተናዎችና ዘመናት በኋላ አምልኮተ እግዚአብሔር የምንፈጽምበት ህንፃ ቤተክርስቲያን ስለታነጸልን ምስጋናችን የላቀ ነው ሲሉ በደቡብ ኦሞ ሀገረ ስብከት በበና ጸማይ ወረዳ ያሉ ምዕመናን ገለጹ። በሀገረ ስብከቱ የማኅበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከምዕመናን ባሰባሰበው ገንዘብ አማካኝነት ባሳለፍነው ሳምንት አራት አብያተ ክርስቲያናት ማስመረቁ ይታወሳል። ኤልሳቤት ቤተ።
ነዋሪነታቸው በደቡብ ኦሞ ሀገረ ስብከት በበና ጸማይ ወረዳ ነው። አቶ ከፍ ያለው ጽጌ የተገናኘነው ደግሞ በይርጋ መድኃኔዓለም ቤተ ክርስቲያን ውስጥ ነው። አቶ ከፍ ያለው እንደነገሩን ከሆነ ለበርካታ ዘመናት አምልኮተ እግዚአብሔር የሚፈጽሙት በሸራ ዳስ ውስጥ እንደነበር ይገልጻሉ።
መናፍቆኖች ቅርብ መጥቶ ምን አለ? እነሱን ቤቱን እንሰራለን፣ እነሱን ወደ ራስን እንቀባበል እንወስዳለን፣ እንከፋፍላለን፣ ከቸገራችሁ ቤት ሰርተን እንሰጣለን ብለው የፎከሩ ነበረ። በዛን ጊዜ በጣም ተናደናል።
ይህንኑ ከግንዛቤ ውስጥ ያስገባው ማህበረ ቅዱሳን በትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምዕመናንን በማስተባበር በደቡብ ኦሞ ሀገረ ስብከት አራት አብያተ ክርስቲያናትን በማነጽ ያስመረቀው ባሳለፍነው ሳምንት ነው። በምረቃ ስነ ስርዓቱ ላይ ጥሪ የተደረገላቸው ሊቃውንተ ቤተ ክርስቲያን፣ የማህበረ ቅዱሳን የክፍሉ የስራ ኃላፊዎችና ምዕመናን ተገኝተዋል። በዕለቱ ይርጋ መድኃኔዓለም ቤተ ክርስቲያን ያገኘናቸው የቤተ ክርስቲያኒቱ አገልጋይ በበኩላቸው ህንፃ ቤተ ክርስቲያኑ ተጠናቆ ለአገልግሎት እንዲበቃ ከማህበሩ ጎን በመሆን የአካባቢው ምዕመን በገንዘብ፣ በጉልበትና በሀሳብ ሲደግፉ እንደነበር ተናግረዋል።
ይህ እያረሱ የጉልበት ስራ እየሰሩ ገንዘቧን ቆጥረው ወዴት ያመጣሉ? ለዚህ ቤተክርስቲያን ልማት ጥሩ አስተዋጽኦ ያደረጉ ነው።
የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት በደቡብ ኦሞ ሀገረ ስብከት ከሰራቸው በርካታ ህንፃ ቤተክርስቲያን ውጪ ከ600 በላይ ሰባኪያን ወንጌልን አፍርቷል ሲሉ የገለጹት የክፍሉ ምክትል ኃላፊ ዲያቆን ሙልጌታ ነጋ ናቸው።
የካቲት 9 2014 ዓ.ም 810 አዳዲስ አማንያን ተምረው አምነው የቤተክርስቲያናችን አባላት ሆነዋል። በዛሬው ዕለት 1511 የቤተክርስቲያን ወገኖች ተምረው አምነው የቤተክርስቲያናችን አባላት ሆነዋል ማለት ነውና።
በዕለቱ ከህንፃ ቤተ ክርስቲያን ምረቃ በተጨማሪ በርካቶች የስላሴ ልጅነትን አግኝተዋል።
የዓለም ቅርስ የሆነውን ቅዱስ ላሊበላ ውቅር አብያተ ክርስቲያናት ላይ የሚመለከታቸው አካላት አጽንኦት ሰጥተው ሊሰሩበት እንደሚገባ ተገለጸ። ከወቅቱ ሀገራዊ ችግር ጋር ተያይዞም ካህናትና የአካባቢው ነዋሪዎች ለከፍተኛ ችግር መጋለጣቸውም ተነግሯል። ዲያቆን ኢዮብ ዝርዝሩ እንደሚከተለው ያቀርበዋል።
በ12ኛው መቶ ክፍለ ዘመን እንደታነጸ ይነገርለታል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት። አብያተ ክርስቲያናቱ እንደ አውሮፓውያኑ የዘመን ቀመር በ2009 ዓመተ ምህረት የዓለም ቅርስ ተብሎ በዩኔስኮ መመዝገቡ ይታወሳል።
ይኸው ቅርስ ዛሬ ላይ በሀገራችን በተከሰተው ጦርነት ምክንያት ጎብኚዎች እንደ ልብ ወደ ስፍራው ማቅናት ባለመቻላቸው ካህናትና የአካባቢው ነዋሪዎች ለከፍተኛ ችግር መጋለጣቸውን የቤተ ክርስቲያኑና የስፍራው አስጎብኚ ተናግረዋል።
ነገር ግን ያው ባለው ሁኔታ እንግዲህ ሰው በበረከት ስለሆነ የሚኖረው፣ በቱሪስት ምክንያትም ቢሆን ሁሉም 90%ቱ በቱሪስት ላይ depend ያደረገ ነው። ሆቴሎች አሉ። በሆቴሎች የሚገኙ ሰራተኞች፣ ካህናት አሉ። ከ1000 በላይ የሚሆኑት ካህናት በሚኖሩት በዚህ ቤተክርስቲያን ላይ ነው። በአካባቢው የሚዞሩ በጣም በአነስተኛ በጥቃቅን ስራ የተሰማርተው ያሉት ማህበረሰቦች በሙሉ ከቱሪስት በሚገኝ እንቅስቃሴ የተከናወነ ነው። በአጠቃላይ በሱቅም በምንም በምንም ቢሆን ከቱሪስት ጋር የተያያዘ ስራ ያለበት በመሆኑ የስራው እንቅስቃሴ በሙሉ almost አልቋል ማለት ይቻላል፣ ወይም ዜሮ ሆኗል ማለት ይቻላል።
ከሀገራችን ከኢትዮጵያ አልፎ የዓለም ሀብት የሆነው ቅዱስ ላሊበላ ውቅር አብያተ ክርስቲያናት መንግስትም ሆነ የሚመለከተው ሁሉ ትኩረት ሰጥቶ ሊጠብቅ ይገባል ሲሉ የአካባቢው ነዋሪ ተናግረዋል።
ስለዚህ መንግስት ለምንድን ነው ይሄንን ዓለም አቀፍ ቅርስ የሚጠብቁ ማህበረሰብ እና ቅርሱን ለመጠበቅ ለምንድን ነው ቸል ያለው የሚለው ጥያቄ የብዙዎቻችን ጥያቄ ነው።
እንደ ቀድሞ ሁሉ ጎብኚዎች በስፍራው ይመጡ ዘንድ በአብያተ ክርስቲያናቱና በከተማው ላይ የተቋረጠውን የኤሌክትሪክ ኃይል መልሶ ማስተካከል ያስፈልጋል ያሉት የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ እንዲሁም የከተማ አስተዳደሩ ምክትል ከንቲባ ዲያቆን አዲሴ ደምሴ ናቸው።
የቱሪዝም ወደ ነበረበት ለመመለስ ግን የመጀመሪያው ቅድሚያ priority መሰጠት ያለበት መብራት ነው። መብራቱ ያው substation የት እንዳለ ስለምታውቁ አላማጣ ላይ ነው ያለው። አላማጣ ደግሞ በጦርነት ቀጠና ውስጥ ያለ ነው። ስለዚህ ማምጣት አልተቻለም። ስለዚህ እኛም እንደ መንግስት የሚመለከተውን አካል እየጠየቅን ነው።
በመጨረሻም አሁንም በአካባቢው አልፎ አልፎ የሚስተዋለውን የጸጥታ ችግር በመፍታት ምዕመኑ ወደ መደበኛ ስራው እንዲመለስ ለሚመለከተው አካል ጥሪ አቅርበዋል።
በሰሜን ሸዋ ሀገረ ስብከት የፊቼ መንበረ ብርሃን ቅድስት ኪዳነ ምሕረት ቤተክርስቲያንን ከፊቼ ከተማ ጋር የሚያገናኝ ድልድይ በብፁዕ አቡነ ቀውስጦስ በተገኙበት ለምርቃት በቃ። ወደ ቤተክርስቲያኗ የሚያደርስ መንገድ አንድ ድልድይ ያለው ሲሆን የእንጨት በመሆኑና ለረጅም ዓመታት በመቆየቱ ምዕመናን ወደ ቤተክርስቲያን በስጋት ሲሄዱ መቆየታቸውና በተለይ በክረምት ወር ችግሩ በመጨመር የቀብር ስነ ስርዓት ለመፈጸም አስቸጋሪ እንደነበረም ተገልጿል። ችግሩን ለመፍታት በ2011 ዓ.ም ኮሚቴ ተዋቅሮ ወደ ስራ የተገባ ሲሆን ግንቦት 30 ቀን 2014 ዓ.ም ድልድዩ ተጠናቆ ለምረቃ መብቃቱ ተጠቁሟል። የድልድይ ግንባታው ከ800 ሺህ ብር በላይ የፈጀ ሲሆን የከተማ አስተዳደሩ የቁሳቁስ ድጋፍ ማድረጉም ተገልጿል። በምርቃት ስነ ስርዓቱ ላይም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀውስጦስ፣ የከተማው ከንቲባን ጨምሮ ተጋባዥ እንግዶችና ምዕመናንም ተገኝተዋል። የፊቼ መንበረ ብርሃን ቅድስት ኪዳነ ምሕረት ቤተክርስቲያን የተመሰረተችው በ1960 ዓ.ም ነው ሲል መረጃውን ያደረሰን የማኅበረ ቅዱሳን የፊቼ ማዕከል ነው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የስራ ኃላፊዎች በቅርቡ ከተሾሙት ብፁዓን አባቶችና ከተቋሙ ጋር በጋራ ለመስራት በሚያስችላቸው ጉዳይ ዙሪያ ተወያዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ስራ አስኪያጅነትና ቅዱስ ሲኖዶስን በዋና ጸሐፊነት እንዲመሩ ከተመረጡት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ጋር የኢትዮጵያ የሃይማኖት ተቋማት ጉባኤ ስራ አስኪያጅ ሊቀ ትጉሃን ቀሲስ ታጋይ ታደለና የተቋሙ አመራሮች በጽሕፈት ቤታቸው በመገኘት መልካም የስራ ጊዜ እንዲሆንላቸው የመልካም ምኞት መግለጫቸውን አስተላልፏል። በስነ ስርዓቱ ላይም ሊቀ አእላፍ ቀሲስ በላይ መኮንን ጨምሮ የጠቅላይ ቤተ ክህነት መምሪያ ኃላፊዎች የተገኙ ሲሆን ሁለቱ ብፁዓን አባቶች በቀጣይ ከተቋሙ ጋር በጋራ ለመስራት ያላቸውን ፍላጎትም ገልጿል። የህዝብ ግንኙነቱን ዘገባ ነው። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።